ከዘመን ዘመን አሸጋግሮ ዓመታቶችን አሳልፎ ቀኖቹን በመልካም ለውጦ።
ማነው ማነው እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተስ በቀር አምላክስ ማነው? ማነው ማነው እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተስ በቀር አምላክስ ማነው? ማነው ማነው እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተስ በቀር አምላክስ ማነው? በኪሩቤል ላይ የተቀመጠ፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ውረድ የሚለው እሱን ተክቶ የሚቆም ማነው? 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 እንዳንተ ማነው? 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 እንዳንተ ማነው? ካንተስ በቀር አምላክስ በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ውረድ የሚለው እሱን ተክቶ የሚቆም አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ። ባይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ። አንተ መልካም፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ። እኔ እኮ የሚገርመኝ ሁል ጊዜ ያው መሆንህ ነው፣ ያው መሆንህ ነው። እኔ እኮ የሚገርመኝ ሁል ጊዜ ያው መሆንህ ነው፣ ያው መሆንህ ነው፣ ያው መሆንህ ነው፣ ያው አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዘመን። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዘመን። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው ስራ። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ታላቅ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ስሜ ዘለቃሽ ገብረ መስቀል ይባላል። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። 2014 ዓመተ ምህረት ደግሞ የደስታ፣ የስኬት፣ የመከናወን፣ የብልጽግና ዓመት እንዲሆንላችሁ ምኞቴ ነው። እግዚአብሔር ኢትዮጵያን ይባርክ፣ መሪዎቿን ይባርክ። እግዚአብሔር ይባርካችሁ። እግዚአብሔር በፍሬ ይባርካችሁ። እግዚአብሔር በሰላም ይባርካችሁ። ተባረኩ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ ስሜ ኤርሚያስ ለማ ይባላል። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እያልኩኝ መጪው ዘመን የብልጽግና፣ የእድገት፣ የፍቅር፣ የአብሮነት ዘመን እንዲሆንልን እየተመኘው እንደ ቤተ ክርስቲያን ደግሞ እግዚአብሔር መሪ ቃል አድርጎ የሰጠን ኢሳይያስ 27 ቁጥር 6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል እንደሚል በሕይወታችን ስር በመስደድ፣ በማበብ እንዲሁም ደግሞ ፍሬ በማፍራት የምንባረክበት የምንለመለምበት ዓመት እንዲሆን እመኛለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ነገስታትን መሪዎቻችንን ይባርክ። እግዚአብሔር ቤተ ክርስቲያንን ይባርክ። እንዲሁም መጪው ትውልድን ሁሉ ይባርክ እያልኩኝ የ2014 ዓመተ ምህረት የሰላምና የጤና ያድርግልን። ጌታ ኢየሱስ ይባርካችሁ። ሻሎም።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም ሰላም ቅዱሳን፣ ስሜ ሲሳይ አሰፋ እባላለሁ። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። ይህ የተቀበልነው አዲስ ዓመት ለሁላችንም የምናተርፍበት፣ የምናጭድበት፣ መልካምን የምናይበት ዓመት እንዲሆንልን እንመኛለን። ለኢትዮጵያ ለሀገራችንም ፍጹም ሰላም የምናይበት፣ ሀገራችን ኢኮኖሚያ የሚረጋጋበት፣ ለተራቡ ሰዎች መልካም የሚሆንለት መልካም ዓመት እንዲሆን በጌታ በኢየሱስ ስም እንመኛለን።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም ቅዱሳን፣ ስሜ አዲስ ኪዳን ለማ እባላለሁ። እንኳን ለ2014 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ እላለሁ። ይህ ዓመት ደግሞ እንደ ቤተ ክርስቲያናችን መሪ ቃል መሰረት ስር የምንሰድበት ዓመት እንዲሆንልን እመኛለሁ። እንዲሁም ደግሞ ለሪቨር ኦፍ ላይፍ ቤተ ክርስቲያን አገልጋዮችና ለሪቨር ቲቪ ተመልካቾች አጋሮቻችን እንኳን በሰላም አደረሳችሁ እላለሁ። እግዚአብሔር ይባርካችሁ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም የእግዚአብሔር ቅዱሳን፣ በኢትዮጵያና በመላው ዓለም የምትገኙ እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩኝ ወንድማችሁ አገልጋይ ምጽአቱ ለማ ነኝ። ዛሬም ደግሞ እግዚአብሔር በምሕረቱ ቀንን ጨምሮ ወራትን ጨምሮ 2014 ላይ አዲስ ዓመት ላይ እንገኛለን። ይሄ ዓመት በፍቅር በመተሳሰብ የምንኖርበት ዓመት እንዲሆንልን እመኛለሁ። እንዲሁም ሀገራችን ኢትዮጵያ ሰላም የምትሆንበት፣ በ2013 የሰማናቸው የጦር ወሬዎች፣ የሐዘን ወሬዎች ጠፍተው በአንድነት የምንነሳበት፣ ለወንጌል የምንነሳበት ጊዜ እንዲሆን ከወዲሁ ምኞቴን እገልጽላችኋለሁ። እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያን በአንድነት የምንነሳበት፣ የእግዚአብሔርን የመንግስቱን ወንጌል የምናሰፋበት፣ ለድሆች ወንጌልን የምንሰብክበት፣ ላዘኑት፣ ተስፋ ለቆረጡት የእግዚአብሔርን ማዳን የምንሰብክበት ዓመት እንዲሆንልን እመኛለሁ። እንደ ቤተ ክርስቲያን ደግሞ ስር የመስደድ ዓመታችን ነው። ስለዚህ በነገር ሁሉ ስር እንድንሰድ፣ በጸሎታችን ቃል በማንበብ ስር እንድንሰድ መልካም ምኞቴን ገልጻለሁ። ወንድማችሁ ምጽአቱ ለማ ነኝ። መልካም አዲስ ዓመት። ተባረኩልኝ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም ቅዱሳን፣ ስሜ ሳራ ጉዱ ይባላል። የ River of Life ቤተክርስቲያን አገልጋይ ነኝ። ዛሬ የመጣሁት ደግሞ ለ2014 እንኳን አደረሳችሁ ለማለት ነው። የ River of Life ቤተክርስቲያን አባላት፣ የሪቨር ቲቪ ተከታታዮች እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። መጪው አዲስ ዓመት የሰላም፣ የፍቅር፣ የድል፣ የበረከት እንዲሆንላችሁ እመኛለሁ። በጣም ወዳችኋለሁ። ተባረኩ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
ሰላም፣ እንዴት ናችሁ? ስሜ ምስጋና ለማ ይባላል። በመላው ዓለምና በኢትዮጵያ የምትገኙ ዛሬ እዚህ የተሰበሰብነው የ2014ን አዲስ ዓመት ምክንያት በማድረግ እንኳን አደረሳችሁ ለማለት ዛሬ ከቤተሰቤ ጋር ተሰብስበናል። 2014 ያሰባችሁት የሚሳካበት፣ ከቀድሞ ዓመት ደግሞ በተሻለ ክብር የምትገናኙበት እንዲሆንላችሁ ምኞቴን ገልጻለሁ። ተባረኩ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
እስኪ ልነሳና አምላኬን ልባርከው።
ሻሎም ሻሎም፣ የተወደዳችሁ የሪቨር ቲቪ ተመልካቾች፣ ቅዱሳን ወንድሞቻችን እህቶቻችን፣ ጌታ ጸጋ ሰላም ይብዛላችሁ። እንግዲህ ለ2014 ዓመት በዓል እንኳን አደረሳችሁ። በዚህ ሰዓት እኔ ወንድማችሁ ወንጌላዊ በእምነት ነኝ። ባለቤቴ ቅድስት እንዳልካቸው፣ የመጀመሪያ ልጄ ኤምራክል በእምነቱ፣ ሁለተኛ ጆይ በእምነቱ፣ ሶስተኛ አሜን በእምነቱ፣ እንዲሁም ደግሞ አራተኛ ልጃችን አሜን በእምነቱ፣ ሀሌሉያ በእምነቱ። ዛሬ የ2014 አዲስ ዓመትን ምክንያት በማድረግ አንድ መዝሙር እግዚአብሔር ምሕረት ስላበዛልን፣ ጥበቃ ስላበዛልን አብረን በመላ ቤተሰቡ እንዘምራለን። እንግዲህ እናንተም በቤታችሁ ሆናችሁ ከእኛ ጋር አብረን እንዘምራለን። እግዚአብሔር ምሕረት ያበዛልን፣ በብዙ የጠበቀን፣ ምድራችንን ትውልዳችን ሁሉ የጋረደን እሱ ስለሆነ ምሕረቱ አያልቅምና እያልን እንዘምራለን። ተባረኩልኝ።
እስኪ ልነሳና አምላኬን ልባርከው።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ እልልታም ስገዱለት። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ሃሌሉያ።
እስኪ ልነሳና አምላኬን ልባርከው።
እሺ ወገኖቻችን፣ በዚህ ሰዓት ሪቨር ቲቪን የምትመለከቱ እንግዲህ በጋራ በቤተሰብ አሁን በዚህ ሰዓት ስለ እግዚአብሔር ምሕረት በዘመርነው መዝሙር ደግሞ እንደተባረካችሁ ተስፋ እናደርጋለን። እናንተም እንዲሁ በየቤታችሁ ይህንን ዓመት የይቅርታ የምህረት ዓመት ሆኖ የሚያልፍበት እንዲሆን ይህ መዝሙር እንግዲህ በቤታችሁ እንዲሆን ምርጫችን ነው። ተባረኩልኝ። አሁን ቀጥታ በአዲሱ ዓመት መልካም ምኞት እንደገና በልቧ ያለውን መልካም ሀሳብ ከውዷ ባለቤቴ፣ እኔ ሀኒች ነው ምላት በቤታችን፣ ከቅድስት ጋራ ከእሷ ጋር ደግሞ እናሳልፋለን። ቀጥታ ወደ እሷ እንሄዳለን። በያላችሁበት ደስ እያላችሁ ይህን አዲሱ ዓመት በደስታ በእልልታ የምታከብሩበት ቀን ይሁን። ቀጥታ ወደ ባለቤቴ ወደ ቅድስት እመራችኋለሁ።
ሰላም ሰላም፣ ውድ ሪቨር ቲቪ ተመልካቾቻችን፣ በመላው ኢትዮጵያ የምትገኙ ሁሉ እንኳን ለ2014 ዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ ተመልካቾቻችን፣ ይህ የ2014 የዘመን መለወጫ በዓል በቤታችን ውስጥ ሆነን እያከበርን እንገኛለን። ያ ቅድምም እንደዘመርነው በዝማሬው ደስ እንደተሰኛችሁ ተስፋ አደርጋለሁ። እግዚአብሔር ለኢትዮጵያ ለሀገራችን ምሕረት እንዲያደርግ፣ ኢትዮጵያን ሀገራችንን እንዲያስባት ነው በዝማሬ ያስተላለፍነው መልእክት። ተመልካቾቻችን፣ ይህ የ2014 ዓመተ ምህረት ለመላው ኢትዮጵያ ውስጥ ላለን ሕዝቦች ሁሉ የድል ዓመት፣ የበረከት ዓመት፣ ምሕረት የምናገኝበት ዓመት እንዲሆንልን እመኛለሁኝ። ሁላችንም በያለንበት ይህን የበዓል ጊዜ ስናከብር መልካም ምኞቶቻችንን ጸሎቶቻችንንም አብረን እያደረግን፣ በተለይም ደግሞ በ River of Life ቤተክርስቲያን በሪቨር ቲቪ በሚተላለፈው አጋፔ Social Empowerment ላይ ያለኝን ሀሳብ በድጋሚ በዚህም ለመግለጽ እፈልጋለሁ። ድሆችን እያሰብን፣ በጎናችን ያሉትን ሰዎች እያሰብን ደግሞ በዓሉን እንድናከብር አሁንም በድጋሚ ማስተላለፍ እፈልጋለሁ እና ተመልካቾቼ፣ በድጋሚ ይህ ዓመት የሰላም የብልጽግና መልካም ነገር ወደ አገራችን፣ ወደ ሕዝባችን፣ በጣም በተጨነቁ ሕዝቦች፣ አሁን በመከራ በስደት ላይ በሀዘን ላይ ላሉት ሕዝቦች ደግሞ መጽናናትን እንደሚሆንበት፣ እንደ ልክ እንደኛው በዓላትን በደስታ የሚያሳልፉበት እንዲሆን፣ እግዚአብሔር ምሕረት እንዲያደርግላቸው፣ እግዚአብሔር ዓይኖቹን ወደ እነሱ እንዲያደርግ ጥሪ ማቅረብ እፈልጋለሁ። በጸሎት እንድታስቧቸውም ጥሪ ማቅረብ እፈልጋለሁኝ። በጣም አድርጌ አመሰግናለሁኝ። ሀገራችንን እግዚአብሔር እንዲያስብ በጣም አድርጌ እመኛለሁኝ። ሁሉም የኢትዮጵያ ሕዝቦች፣ ሁሉም የኢትዮጵያ ከተሞች፣ ሁሉም የኢትዮጵያ እናቶች፣ ሁሉም የኢትዮጵያ ሕጻናትን እግዚአብሔር ለሚቀጥለው ዓመት እግዚአብሔር በእንደዚህ አይነት ሁኔታ በሁሉም አይነት አካባቢዎች በአንድ አይነት መንፈስ እንድናከብር እንዲያደርገን ሁሌ ምኞቴ ነው፣ ጸሎቴ ነው። ይህንንም እናንተ እንደምትደግፉ ተስፋ አደርጋለሁኝ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። አመሰግናለሁ።
እሺ ወገኖቼ፣ እንግዲህ ባለቤቴ ቅድስት እንዳልካቸው በውስጧ መልካም ምኞቷን እንደገለጠች እንዲሁ ደግሞ ከዚህ በመቀጠል የመጀመሪያው ልጄ የተወደደው በኩር ልጄ ኤምራክል በጣም የምንወደው፣ እግዚአብሔር ደግሞ በዚህ ዓመት መልካም በረከቱን ለእናንተ እንደሚያመጣ መልካም ምኞቱን ብላቴናችን ይገልጻል። ቀጥታ ወደ ሚራክል እመራችኋለሁ። ተባረኩልኝ።
ስሜ ሚራክል በእምነት ይባላል። መልካም አዲስ ዓመት ለ2014 ዓመተ ምህረት እንኳን አደረሳችሁ። ምኞቴ ከዚች ሀገር ኮሮና እንዲጠፋ ነው እና ጦርነቶች እንዲጠፉ እና ዶክተር አብይ እግዚአብሔር እንዲባርከው ጸልያለሁ። በኢትዮጵያ ውስጥ ያላችሁ ህጻናት ሙሉ እወዳችኋለሁ። መልካም አዲስ ዓመት።
እሺ፣ በመላው ኢትዮጵያ ያላችሁ ቅዱሳን መላው የአገሬ ሰዎች እግዚአብሔር ይመስገን። አሁን ይሄ በዓል እንግዲህ ለሁላችሁም በየቤታችሁ የደስታ፣ የበረከት፣ የሰላም፣ የፍቅር ጊዜ እንዲሆንላችሁ እየተመኘን አሁን ደግሞ ቀጣይ ሁለተኛ ልጄ ጆይ በእምነቱ በአዲሱ ዓመት መልካም ምኞቱን ይገልጥልናል። ወደ እሱ እንሄዳለን። ተባረኩልን።
ስሜ ጆይ በእምነቱ ይባላል። እንኳን ለ2014 አደረሳችሁ። መልካም አዲስ ዓመት። የኢትዮጵያ ጦርነት እንዲጠፋ ጸልያለሁ። አብይ አህመድ እግዚአብሔር እንዲባርከው ጸልያለሁ። የኢትዮጵያ ልጆች ሁሉ እወዳቸዋለሁ።
እሺ፣ እግዚአብሔር የተመሰገነ ይሁን። ጆይን እንደሰማችሁት እንግዲህ ከኢትዮጵያ ጦርነት እንዲጠፋ እግዚአብሔር አገራችንን ለሚመሩ ዶክተር አብይ እግዚአብሔር እንዲረዳቸው ጸልያለሁ ብሏል። እግዚአብሔር ምኞቱን ደግሞ ያሳካል። አሁን ቀጥታ የምንሄደው በጣም እንወዳት ሶስተኛ ልጃችን በቤታችን አሜን በእምነቱ፣ እሷ ደግሞ 2014 ያላትን መልካም ምኞት ታስተላልፋለች። በያላችሁበት እንግዲህ በደስታ ሆናችሁ በፍቅር ሆናችሁ ይህንን መልካም ዓመት እያከበራችሁ አሁን ወደ አሜን እመራችኋለሁ።
ስሜ አሜን በእምነቱ ይባላል። እንኳን ለ2014 አደረሳችሁ። በአዲሱ ዓመት ምኞቴ ከኢትዮጵያ ጦርነት እንዲጠፋ፣ ረሃብ እንዲጠፋ፣ ሀገራችንን እንዲባርክ እመኛለሁ። በኢትዮጵያ ያላችሁ ህጻናት ሁሉ ወዳችኋለሁ።
እሺ፣ በመላው ኢትዮጵያና በመላው ዓለም ያላችሁ ወንድሞቼና እህቶቼ እንደምታዩት እንግዲህ የበዓል ድባብ ላይ ያለነው። ቡናም የምንጠጣበት በፊታችን ድፎ ዳቦ አለ። እዚህ በቤት ያለን ከልጆቼ ከባለቤቴ ጋር ሆነን በዚህ የበዓል ድባብ ውስጥ ሆነን እንግዲህ መልካም ምኞታችንን እያስተላለፍን ነው። እኔም ማጠቃለያ በውስጥ ያለውን በዚህ ዓመት ደግሞ እግዚአብሔር አምላክ ሀገራችንን፣ ምድራችንን፣ ትውልዳችንን እንዲባርክ ምኞቴ ነው። ከምንም በላይ በ2014 በኢትዮጵያ በመላው በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ እግዚአብሔር ሰላም እንዲያደርግልን፣ የተጨነቁ በጦርነት በልዩ ልዩ ስቃይ ያሉ ገጠሮች፣ ከተማዎች አጠቃላይ እግዚአብሔር በዚህ 2014 ሰላሙን እንዲያመጣ ለምድራችን የእረፍት የደስታ ተዘልሎ የመቀመጥ ዓመት እንዲሆንልን ይሄ የመልካም ምኞቴ ነው፣ ደግሞም የልቤም ጸሎት ነው። በተለይ ሶስት ነገር ተናግሬ ማጠቃለል እፈልጋለሁ። አምላካችን እግዚአብሔር የዘላለም መንግስት ያለው የመንግስቱም ስርዓት ደግሞ እጅግ ውብ የሆነ ነው። በዓለም ላይ ሲገዛ እግዚአብሔር ለምድር የምድርን መንግስት ይሰጣል። በተለይ በክርስቶስ ላመናችሁ የወንጌል አማኞች፣ ለሀገር አስተዳደሮች፣ ለምድር መሪዎች እንድትጸልዩ፣ ምክንያቱም መጽሐፍ ቅዱስ ለነገስታት ጸልዩ ስለሚል ብዙ ነገር ከምንለው ይልቅ ለአገር መሪዎች የምንጸልየው ዋጋ አለው። በዚህ 2014 እግዚአብሔር አገርን እንዲመሩ እንዲያስተዳድሩ በረከት አድርጎ ለሰጠን ከቀበሌ ጀምሮ እስከ አገር ላሉ በአስተዳደር ላይ ላሉ ሰዎች የጸሎት የማበረታታት የምልጃ ጊዜ እንዲኖራችሁ ጸሎቴ ነው። ሁለተኛ ደግሞ እግዚአብሔር ቤተ ክርስቲያንን በረከት አድርጎ ለምድር ሰጥቷል። ቤተ ክርስቲያን የማይታየውን የእግዚአብሔር መንግስት ለዓለም የምትገልጥ የመንግስቱ ማስታወቂያ መስሪያ ቤት ነች። ስለዚህ በየትኛውም አጥቢያ ቤተ ክርስቲያን የምታመልኩ ሰዎች በፍቅር በመተጋገዝ በአንድነት የክርስቶስ ኢየሱስን የማዳን ወንጌል ለፍጥረት ሁሉ የምንሰብክበት ዓመት እንዲሆንልን፣ በተለይ ቤተ ክርስቲያን ያላት ትልቁ አደራ ወንጌል ነው። የወንጌልን ያህል ትውልድን የሚገላግል የሚያሳርፍ በረከት ስለሌለ ይህንን የክርስቶስ ኢየሱስ የማዳን ወንጌል ለመላ አማኞች ይህንን አደራ ይዘን ለትውልድ እንድናስተላልፍ ነው። ሌላው የመጨረሻው አደራ ልል የምፈልገውና የልቤ ምኞት ስለ ቤተሰብ ነው። የተሰራ ያለቀ ready-made የሆነ ቤተሰብ የለም ምድር ላይ። ሁሉም ቤተሰብ ይሰራል። እኛ በዚህ የምታዩን ባለቤቴና ልጆቼ በዚህ ምድር ላይ እግዚአብሔር ጸጋ እግዚአብሔር ቃል በብዙ ምክር እየተሰራን ያለን ነው። 2014 በተለይ ቤት የማይፈርስበት፣ ትዳር የማይፈርስበት፣ የተጣሉ ቤተሰቦች የሚታረቁበት፣ አባት ከእናት ጋር ከልጆች ጋር በጋራ በፍቅር በአንድነት ህብረት የምታደርጉበት ዓመት እንዲሆንላችሁ። ምክንያቱም ትልቁ በረከት ቤተሰብ ስለሆነ ነው። ጥሩ ቤተሰብ ሲኖር ጥሩ ሀገር ይኖረናል። ፍቅር ያለው ቤተሰብ ሲኖረን አገራችን በፍቅር ትሞላለች። ስለዚህ ወላጆች ለልጆቻችሁ የትኛውንም አይነት ከወንጌል ውጭ ያለ ነገር የማትናገሩበት ዓመት፣ ዘረኝነት፣ ጎጠኝነት፣ ጥላቻ፣ በተለይ በ2014 ስለ የትኛውም ዘር ስለ የትኛውም ሰው ክፉ ማንሰማበት በአንድ ፍቅር የምንወጣበት ዓመት እንዲሆን በተለይ ወላጆች ትልቅ አደራ አለብን። ለመላው ቤተሰቦች የቤተሰብ በረከት እንዲሆን የጋራ የጸሎት ጊዜ እንዲሆንላችሁ ምኞቴ ነው። እግዚአብሔር የተመሰገነ ይሁን። በመጨረሻ እግዚአብሔር ኢትዮጵያ ምድራችን በኋለኛው ዘመን ለዓለም ሁሉ የምትተርፍ የበረከት፣ የፍቅር፣ የእርቅና የሰላም ምድር እንድትሆን የሁል ጊዜ ጸሎቴ ነው እና እግዚአብሔር ይባርካችሁ። ምድራችንን የሚያስተዳድሩ መንግስታት፣ አገር መሪዎችን እግዚአብሔር ይባርክ። ትልልቅ መሪዎች ለኛ ለመቆማችን ምክንያት የሆኑ አባቶች፣ የቤተ ክርስቲያን አባቶች እግዚአብሔር ጤናን እድሜን ይስጥልን እላለሁ። በጣም እንወዳቸዋለን። ከዚህ ከሪቨር ቲቪ እና ከሪቨር ቤተክርስቲያን እኔ ወንድማችሁ ወንጌላዊ በእምነት ከነመላው ቤተሰቤ እንዳለ በምድራችን ኢትዮጵያና እንዲሁም በኤርትራ ምድር ላሉ ወገኖቼ የሰላም፣ የፍቅር፣ የደስታ ዓመት ይሁንላችሁ እላለሁ። እግዚአብሔር ኢትዮጵያን ይባርክ። ተባረኩልኝ።
እስኪ ልነሳና አምላኬን ልባርከው።
እሺ፣ በመላው ኢትዮጵያ እና በመላው ዓለም ያላችሁ ወንድሞቼ እና እህቶቼ አሁን ደግሞ የዳቦ እንቆርሳለን። እንደገና ቡና እንጠጣለን። ፋንዲሻው አለ፣ ጣፋጭ ዳቦ አለ፣ ጣፋጭ ኬክ አለ። እንግዲህ አብረን እግዚአብሔር አምላክ ይባረክ። እናንተም በየቤታችሁ ሆናችሁ ይህን በዓል በደስታ የምታሳልፉበት እንዲሆን ምኞቴ ነው። አሁን ቀጥታ ዳቦ እየቆረስን አብረን ቡና እየጠጣን ከመላው ቤተሰቦቼ ጋር ደግሞ መልካም ጊዜ የምናሳልፍበት ነው። እግዚአብሔር ይባርካችሁ። ይሄ የድል የትልቅ የበረከት ዓመት ይሆንላችኋል። ይሄ ደግሞ በእናንተ ላይ ሆኖ ስለሚያሳየን እግዚአብሔር እናመሰግናለን። ተባረኩልኝ።
እስኪ ልነሳና አምላኬን ልባርከው፣ ያደረገልኝ እኔ ነኝ የማውቀው። የትናንቱ ሲገርመኝ እጅን ባፌ ሲያስጭነኝ ታምራ ያልቅበት እሱ አዲስ ነገር አሳየኝ። የትናንቱ ሲገርመኝ እጅን ባፌ ሲያስጭነኝ ታምራ ያልቅበት እሱ አዲስ ነገር አሳየ አሳየ አዲስ ነገር አሳየ ሁሉ ከላይ አሳየ ታምርን ሰርቶ አሳየ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
ሰላም ሰላም፣ ውድ የሪቨር ቲቪ ተመልካቾች፣ በመላው ኢትዮጵያ ያላችሁ የጌታ ቅዱሳን እንኳን ለ2014 አዲስ ዓመት ሁላችሁንም በሰላም አደረሳችሁ ማለት ፈልጋለሁ። ዛሬ እንግዲህ ያው ከነመላ ቤተሰቤ ነው ወደ እናንተ የመጣሁት። እንደዚህ ወደፊታችሁ የቀረብንበት ምክንያት እንኳን አደረሳችሁ ለማለትና ለአዲስ ዓመት ደግሞ በልባችን ያለውን ሐሳብ ለማካፈል ነው። አብራችሁን እንደምትቆዩ አምናለሁኝ። መልካም በዓል ይሁንላችሁ። በዚህ ሰዓት አብዛኛዎቻችሁ አዲስ ዓመትን እያከበራችሁ ነው። በጣም ድንቅ ዓመት እንደሚሆን አምናለሁ። እንግዲህ ውዷ ባለቤቴ ከጎኔ አለች፣ ልጆቼ ከጎኔ አሉ። እኔ በቅጽል ስም ያው እንግዲህ ርብቃ ነው ምላት። ቤተሰቦቿ ያወጡላት ደግሞ ባየሽ ንጋቱ ትባላለች። ሰላም እያለቻችሁ ነው። እሷ ደግሞ በልቧ ያለውን መልእክት ታስተላልፋለች። የመጀመሪያ ልጄ ወይም ልጃችን ክርስቲያን በቃሉ ትባላለች። በጣም የተባረከች ናት። በኋላ ራሷን አስተዋውቃ ስንተኛ ክፍል እንደሆነች ትነግራችኋለች። ሁለተኛዋ ልጃችን ግሬስ በቃሉ ትባላለች። ግሬስ በጣም የተባረከች ናት። እሷም እንግዲህ ሰላምታ ታቀርባለች። ሶስተኛ ልጃችን እዚህ ያለችው ፕሬዝ ትባላለች። እንግዲህ ፕሬዝ ሰላም እያለቻችሁ ነው። በጣም ድንቅ አዲስ ዓመት እንደሚሆን አምናለሁኝ። አብራችሁን ቆዩ። አንድ ደግሞ በቤተሰብ አምልኮ ጌታን ብናመልክ ጥሩ ነው። በአንድ አዝማች አብረን እናመልክና መልካም ምኞት መግለጫችንን እንሰጣለን። መልካም አዲስ ዓመት። ተባረኩ።
ሰላም ያለሁ ባንተ ክብር ስላየው ሞገስ ስላየው።
እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ አሜን፣ እኔ አመሰግንሃለሁ፣ እኔ እንደገና እናመሰግንሃለን፣ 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 እግዚአብሔር ስሙ ይባረክ። እግዚአብሔርን የምናመሰግንበት በጣም ብዙ ምክንያቶች አሉን። በተለይም በዚህ ዓመት ባሳለፍነው በ2013 በእያንዳንዳችን ቤት፣ በእያንዳንዳችን ጓዳ፣ በእያንዳንዳችን ሕይወት ውስጥ የእግዚአብሔርን ቸርነት አይተናል። እናንተም እርግጠኛ ነኝ በዚህ ሰዓት ብዙ የምታመሰግኑበት ነገር እንዳለ አምናለሁ። የአዲስ ዓመት የምስጋና፣ የደስታ፣ የእድገት ዓመት እንደሚሆን አምናለሁ። ስሙ ለዘላለም ይባረክ። እንግዲህ አጫጭር መልእክት ነው የምናስተላልፈው። በቅድሚያ ከባለቤቴ እንጀምራለን። ሰላም ትላችኋለች። እንደዚሁም ደግሞ በውስጡ ያለውን የአዲስ ዓመት መልእክት ታስተላልፋለች። ጌታ ኢየሱስ ይባርካችሁ። በያላችሁበት ለሁላችሁም መልካም አዲስ ዓመት።
ሰላም ሰላም ቅዱሳን እንዴት ናችሁ? እንኳን ለዘመን መለወጫ ለአዲስ ዓመት በሰላም አደረሳችሁ። እንግዲህ ዛሬ እንደዚህ እንደምታዩን በቤተሰብ በዓልን በማስመልከት የአዲስ ዓመት መልካም ምኞታችንን ለማስተላለፍ በዚህ መተናል። እናንተም በዓልን በእንደዚህ አይነት ሁኔታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ አዲሱ ዓመት የሰላም፣ የደስታ፣ የፍቅር እንዲሆን እንመኛለን። እንደ ቤተሰብ እንግዲህ መጽሐፍ ቅዱስ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ለእኛም ቤት እግዚአብሔር በበጎነቱ፣ በቸርነቱ፣ በአብሮነቱ፣ በጥበቃው፣ በማዳኑ ከልሎን ዛሬን ደግሞ እንደዚህ ስለ አሮጌው ዓመት የአሮጌውን ዓመት ትተን ወደ አዲሱ ዓመት ስለ አዲሱ ዓመት መልካም ምኞት ለማስተላለፍ ዛሬን እድልን ሰጥቶን በእድሜያችን ላይ ይህንን ቀን ሰጥቶን በአዲስ ቀን ላይ አስቀምጦን እግዚአብሔር እንደዚህ አይነት መልእክት እንድናስተላልፍ እድል ስለሰጠን እናመሰግናለን። አዲሱ ዓመት ደግሞ በነቢያቶች እንደተነገረው፣ በእግዚአብሔር ሰዎች በአባቶቻችን እንደተነገረው ለምድራችን ለቤተ ክርስቲያን እግዚአብሔር ተሐድሶን የሚያደርግበት፣ ለምድራችን ደግሞ መረጋጋትን፣ ሰላምን፣ አንድነትን የሚያደርግበት ዓመት እንዲሆን እመኛለሁ። እንደ ግለሰብ ደግሞ ያቀድናቸው እቅዶች እንዲሰምሩልን እንደ እቅድ ያወጣናቸው የተለያዩ እቅዶች የሚሰምሩበት፣ እግዚአብሔር ወዳየልን ከፍታ፣ እግዚአብሔር ወደ ተናገረን ነገር የምንገባበት፣ እግዚአብሔር ያየልንን ነገር የምንጨብጥበት፣ የምንወርስበት እንዲሆን እመኛለሁኝ። በድጋሚ መልካም በዓል፣ መልካም አዲስ ዓመት። አመሰግናለሁ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር
እንግዲህ ከውድ ባለቤቴ የአዲስ ዓመት መልካም ምኞት መግለጫ ለሁላችሁም ይድረስ። እውነት ነው፣ ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው። ብዙ ወጀቦች ቢመጡም እግዚአብሔር ዛሬ እድል ሰጥቶናል። ስሙ ለዘላለም ይባረክ። በጣም የተወደደች የመጀመሪያ ልጃችን ክርስቲ ደግሞ አለች። እሷ ራሷን ታስተዋውቃችኋለች፣ የስንተኛ ክፍል ተማሪ እንደሆነች፣ እንደዚሁም ደግሞ ለአዲስ ዓመት ደግሞ መልእክትን ነው የምታስተላልፈው። ወደ ክርስቲያን በቃሉ መልሳችኋለሁ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
ሰላም ሰላም ውድ የሪቨር ቲቪ ተመልካቾቻችን፣ እንኳን ለ2014 አዲሱ ዓመት በሰላም አደረሳችሁ። እኔ ክርስቲያን በቃሉ እባላለሁ። ለቤቱ የመጀመሪያ ልጅ ነኝ። የአራተኛ ክፍል ተማሪ ነኝ። ዛሬ ደግሞ በቤተሰብ የእንኳን አደረሳችሁ መልእክት ይዘንላችሁ ቀርበናል። መጪው አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የብልጽግና እንዲሆን እመኝላችኋለሁ። እንዲሁም ልጆች በሚቀጥለው ለትምህርት ዘመናችሁ ጠንክራችሁ እንድትማሩና ወላጆቻችሁን እንዲሁም ሀገራችንን እንድታኮሩ እመክራችኋለሁ። በድጋሚ መልካም አዲስ ዓመት።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
ሰላም ሰላም ውድ የሪቨር ቲቪ ተመልካቾቻችን፣ ስሜ ግሬስ በቃሉ ይባላል። ሁለተኛ ክፍል ነኝ። እድሜ 7 ነው። ዛሬ ደግሞ በመላው family እዚህ መልካም ምኞት እንድንመኝ መጥተናል። ለ2014 ዓመተ ምህረት እንኳን አደረሳችሁ ልል እወዳለሁ። መጪው አዲስ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆን እመኝላችኋለሁ። እግዚአብሔር ሀገራችንን ኢትዮጵያ ሰላም ያርግልን። ቻው።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
ጌታ እግዚአብሔር ስሙ ይባረክ። ግሬስ እንግዲህ በጣም ባይገርማችሁ እሷም በጣም ጎበዝ ተማሪ፣ ተሸላሚ ተማሪ ናት። ዘንድሮ ወደ 2፣ ክርስቲ ደግሞ ወደ አራተኛ ክፍል ነው የተዘዋወሩት ወይም ያለፉት። የእነሱን እንኳን አደረሳችሁና መልካም ምኞት መግለጫ ሰምተናል። እዚህ ደግሞ ከጎኔ በጣም ጎበዝና active ልጅ አለች፣ ፕሬዝ ትባላለች። እሷም ሰላም እያለቻችሁ ነው። ጌታ እግዚአብሔር ስሙ ይባረክ። ስለምታፍር ነው። እንግዲህ ምናልባት የመጨረሻ ሀሳብ የሚያስተላልፉት እኔ ጠቅለል ከማድረጌ በፊት እድል እሰጣለሁ። እንደው እንዲሆን እፈልጋለሁ 2014 ላይ እንዲሆን የሚፈልጉትን በእኛም ሊሆን ይችላል፣ በ church ኣችን፣ ለቅዱሳን፣ ለሀገራችን ምንድን ነው የሚያስተላልፉት መልእክት ካለ እንደገና እድል ብሰጣቸው ደስ ይለኛል። ግሬሲ ወይም ደግሞ ክርስቲያን፣ እስቲ ከክርስቲያን ልጀምር። ለልጆች ሊሆን ይችላል። ምንድን ነው የምታስተላልፊው መልእክት? እሷን ሰምተን እንመለሳለን።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
እኔ የማስተላልፈው መልእክት ቢሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በላይ እግዚአብሔር ጸጋ ሰጥቶት ሀገራችንን ከዚህ በላይ ከፍ እንድትል እና ልጆችም ጠንክረው ትምህርታቸውን እንዲማሩ፣ ሀገራቸውን እንዲያኮሩ፣ ወላጆቻቸውን ዘመዳቸውን እንዲያኮሩና በትምህርታቸው አንደኛ እንዲሆንም ዶክተር አብይ አህመድም ከዚህ በላይ እግዚአብሔር ጸጋ ጀምሮለት ኢትዮጵያን ከፍ የሚያደርግበት፣ ጦርነት የሚያበቃበት ዘመን እንዲሆን 2014 እመኛለሁ። መልካም ምኞቴ ነው።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
እኔ የምለው ነገር ለልጆች ትምህርታቸውን እንዲማሩና ለሪቨር ቲቪ እንዲሰፋ ቸርቹ እመኛለሁ። ቻው።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳ
ጌታ እግዚአብሔር ስሙ ይባረክ። እንግዲህ የልጆችን መልካም ምኞት መግለጫና መልእክት ሰምተን ነው የተመለስነው። ጌታ እግዚአብሔር መልካም ነው። እኔም ይህንን የእንኳን አደረሳችሁ መልእክት ቤተሰቡን ወክዬ ጠቅለል ከማድረጌ በፊት እግዚአብሔር እንግዲህ ዘንድሮ ለቤተ ክርስቲያናችን የሰጠው መሪ ቃል አለ። በሱ ቃል ባርካችኋለሁ። ኢሳይያስ ምዕራፍ 27 ቁጥር 6፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸው የዓለሙን ፊት ሁሉ ይሞላሉ ይላል። ስለዚህ ዘንድሮ እግዚአብሔር ለቤተ ክርስቲያናችን የሰጠው ቃል ለእኛም ቤተሰብ አሜን ብለን ተቀብለናል። ስር በመስደድ የምናድግበት የእድገት ዓመታችን ነው። ይህንን ቴሌቪዥን ፕሮግራም እየተከታተላችሁ ያላችሁ ውድ ኢትዮጵያውያን ለእናንተም ለቤተሰቦቻችሁም ይህ ቃል እንደሚሰራ አምናለሁኝ። በድጋሚ በያላችሁበት ስፍራ መልካም አዲስ ዓመት 2014፣ ጦርነት የሚያከትምበት፣ ፍቅር የሚነግስበት፣ መቻቻል፣ እርስ በእርስ መያያዝ፣ መደጋገፍ ጎልቶ የምናይበት ዓመት እንዲሆን እናፍቃለን። በተለይም በቤተ ክርስቲያን እግዚአብሔር ለምድራችን የተናገረው መንፈሳዊ revival፣ የጸሎት revival፣ የመንፈስ ቅዱስ revival ተገልጦ የምናይበት ዓመተ ምሕረት እንዲሆን ናፍቆቴና ምኞቴ ነው። እንግዲህ ጌታ እግዚአብሔር በያላችሁበት በዓሉን መልካም በዓል ያደርግላችሁ። እንወዳችኋለን። ከዚህ በኋላ እንግዲህ የአዲስ ዓመት ዳቦ አለ። እርግጠኛ ነኝ በየቤታችሁ እግዚአብሔርን እያከበራችሁ ነው ያላችሁት። ዳቦ እንቆርሳለን፣ ቡና እንጠጣለን፣ ከቤተሰብ ጋር ጌታን እናመልካለን። ጌታ ኢየሱስ ይባርካችሁ። በድጋሚ ስር በመስደድ የምታድጉበት ዓመት እንዲሆን እመኛለሁ። መልካም አዲስ ዓመት።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው፣ እንዲህ።